ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። የመጣሁበት እንግዲህ ምን መሰላችሁ? ሁላችንም እንደምናውቀው በጣም የምንወደው በጣም የምናከብረው ምርጥ ኢትዮጵያዊ ነው ኮሜዲያን እሸቱ መለሰ። ብዙ ጊዜ በተለይ ድንቅ ልጆች ላይ የሚቀርቡትን ያው ሲያጨናንቁት ነበር። እንግዲህ ላገባ ነው ብሎ መጥቷል ማለት ነው። እስቲ የተሰማኝን ደስታዬን ላካፍላችሁ መጥቻለሁ ማለት ነው። እንዲሁም የሰውን ደስታ የሚያስደስታችሁ እንኳን ደስ ያለህ፣ እንኳን ለዚህ ያበቃህ በሉት ማለት ነው። ሀሳባችሁን ግለጹለት ማለት ነው። ውድ ተመልካቾቼ እንግዲህ ኮሜዲያን እሸቱ መለሰ እንኳን ደስ አለ፣ እንኳን ለዚህ አበቃህ ማለት ነው። የሰርግ ዘፈኑ ይቆየኝና የሰርግ ዘፈኑ ይቆየኝ፣ ምክንያቱም እስቲ ገና ሽማግሌ ላይ መሰለኝና ሳየው ነበረ። በነገራችን ላይ ቪዲዮ ግን ሰርግ አይኖርም ሲል ነበር ማለት ነው። እና ይኖራል ብዬ አስባለሁ። ስለዚህ ዘፈኑን ላቆየው ማለት ነው። ዛሬ ግን የመጣሁበት ያው እንኳን ደስ ያለህ ለማለት ነው። ብዙ ጊዜ ኮሜዲያን እሸቱ መለሰ ያው ጥሩ ስራዎችን ይሰራል። እኔ በጣም የምከተለው በጣም ከማደንቃቸው ወጣቶች አንዱ ነው ማለት ነው። ለምን ኢትዮጵያ ኢትዮጵያ የሚለው አይነት ነገር አለ፣ ደስ የሚል ነገር አለ ማለት ነው። እና እሱ ጋር የሚታዩ ብዙ ደስ የሚሉ ነገሮች አሉ፣ አዝናኝ ነገሮች አሉ። ብዙ ከዚህ በፊት ብዙ እያንዳንዱን እንትን ውስጥ የሚሰራው ነገር አለ። በአጠቃላይ ጥሩ ኢትዮጵያዊ ነው፣ ጥሩ ኢትዮጵያዊ ነው እና በአሁኑ ሰዓት ሁላችንም ኢትዮጵያዊ ለማለት ይከብዳል የምናየው ነገር እና እሱ ግን ጥሩ ኢትዮጵያዊ ነው፣ ያስባል። ለብዙዎቹ ብዙ ብዙ ቦታዎችን እናየዋለን፣ በብዙ ስራዎቹ እናውቀዋለን። በጣም ታታሪ ነው። ለሀገሩ ያለው ፍቅር በጣም ደስ ይላል። ሰዎችን ሲረዳ ምናምን ያለው ነገር እጅግ በጣም እኔ በቃ ደስ ነው የሚለኝ ማለት ነው። እና በጣም አሁን ላይ ባለችበት ሰዓት ላይ ጥሩ እያሳየ ያለው በቃ ጥሩ እየሄደ ያለው ኢትዮጵያ ኢትዮጵያ የሚለውን ቃል ካፉ የማይወጣ በማለትም ብቻ አይደለም፣ ኢትዮጵያ ኢትዮጵያ ስላለን ብቻ ሳይሆን በተግባርም ለማሳየት የሚፈልግ እያሳየም ያለ ሰው ነውና እጅግ በጣም ደስ ይላል። በእሸቱ መለሰ ላይ የምናያቸው ነገሮች ማለት ነው። እንዲሁም ድንቅ ልጆችን እያቀረበ በጣም ብዙ ትምህርቶችን በቃ ትምህርት አዘል ከዛ ድንቅ ልጆች ላይ ከሚቀርቡት ልጆች ራሱ ብዙ መማር የሚቻል እውነት እኔ እንጃ የኛ ሰው አይማርም እንጂ ማለት ነው። ብቻ ያው እኛ ሰዎች ስንባል ማለት ነው። እና ብዙ በጣም ለየት ያለ ስራ እየሰራ ያለ ልጅ ነው እና አሁን ደግሞ ላገባ ነው ብሎ ተናግሯል በራሱ እንትን ላይ ማለት ነው። እና አይቼዋለሁኝ። እንኳን ደስ አለ፣ እንኳን ለዚህ ቀን አበቃ። በጣም ደስ ይላል እና የሰዎች ደስታ ሊያስደስተን ይገባል ማለት ነው። ለምን ደስ ይላል የሰዎችን ደስታ የሰዎችን ስኬት ማየት ደስ ይላል ማለት ነው። የሆነ በእያንዳንዳችን ውስጥ የሆነ የሚፈጥረው ነገር አለ ብዬ አስባለሁኝ። ስለዚህ መልካም ምኞቴን ልገልጽለት መጥቻለሁ ማለት ነው። እንኳን ደስ አለ፣ እንኳን ለዚህ አበቃ። እንግዲህ ሰርግ አይኖርም ብሏል። ፎቶ ምንድነው ብሎ ሲያወራ ነበረ። በደንብ አልሰማትም ብቻ እና ደስታ ደስታችን ነው። ምርጥ ኢትዮጵያዊ ወጣት ነው ኮሜዲያን እሸቱ መለሰ። በአሁን ሰዓት ላይ የተለያዩ ቦታዎችን የተለያዩ ስራዎችን እናየዋለን። ኢትዮጵያ ኢትዮጵያ የሚለውን ነገር እሱ ሁሉም ይላል፣ ሁላችንም እንላለን። ግን በተግባር እያሳየም ያለ ነው። በተግባርም እያሳየን ነው ማለት ነው እና እጅግ በጣም አደንቅለታለሁ መልካም ስራዎቹን ማለት ነው። እና እንግዲህ ትዳሩን የተባረከ የተቀደሰ እንዲሆንለት ምኞቴ ነው። በጣም ደስ ብሎኛል ማለት ነው። ደስ ይላል፣ ደስ ይላል። የሰው ስኬት፣ የሰው ለውጥ፣ የሰው በቃ እንደዚህ ትዳር ውስጥ ምናምን ብዙ በቃ ማለት ነው። በአጠቃላይ ሰዎች ሲሳካለት ደስ ይላል። ብዙ የፍቅር ታሪኮቹን ከዚህ በፊት አውርቶ ብዙ ያካፈላቸው ነገሮች ነበር እና የአሁኑ የፍቅር ታሪኬ ግን የተሳካ ነው። በፊትም ማጫወታችሁ ያልተሳካ የፍቅር ታሪክ የነበረ ምናምን ብሎ ሲያወራ ነበርና እንኳን ተሳካልህ፣ እንኳን ደስ ያለ፣ እንኳን ለዚያ በቃ እና መጨረሻው ድረስ ያማረ የሰመረ ትዳር ያርግልህ ወንድማችን ኮሜዲያን እሸቱ መለሰ ማለት ነው። ውድ ተመልካቾች እንግዲህ ያው ስላየሁት ይሄ መቼም ማለፍ አይቻልም ማለት ነው። ለምን ስራዎቹ ብዙ ጊዜ ያለው የሚሰራቸውን ስራዎች ብዙ ጊዜ ያለሁኝና ምርጥ ነው። የሚያስደስት ነገር አለ፣ የሆነ ደስ የሚል ነገር የሚፈጥርብን ነገር አለ ማለት ነው። እና ብዙ ፕሮግራሞች ከፍቶ ብዙዎቹ እንዲሁም ብዙ ሰው ማለት ነው በአጠቃላይ የተለያየ ታታሪ ነው፣ ጎበዝ ነው፣ ደስ ይላል። እየሰራ ያለው ነገር ደግሞ በተግባር ደግሞ ኢትዮጵያዊነቱን እያሳየ ያለ ነው። የበለጠ ለማሳየት የሚሞክር ነውና እጅግ በጣም ደስ ይላል በዛም በኩል ማለት ነውና ስለዚህ ይህን ነገር ደግሞ አይተን እንኳን ደስ አለህ ልንለው ይገባል ማለት ነው። እንኳን ደስ አለህ፣ እንኳን ለዚያ በቃ። ውድ ተመልካቾቼ እናንተም እስቲ እንኳን ደስ አለህ መልካም ትዳር በሉት ማለት ነው፣ ግለጹለት። እንኳን ለእንደዚህ አይነት ሰው ለማንም እንትን ተብሏል ማለት ነው። ለምን ጥሩ ነው። እኔ በጣም ያስደስተኛል የምር በማለት ሳይሆን በተግባር ለማሳየት የሚሞክሩ ሰዎች፣ በተግባር የሚታዩ ሰዎች በጣም ደስ ይለኛል እና ከነዛ ውስጥ ደግሞ እሱ አንዱ ነው። በተግባር ኢትዮጵያዊነቱን እያሳየ ያለ ሰው ነው። ይታገላል። በጣም ጎበዝ ነው። ብዙ ፕሮግራሞች አሉት። በተለይ ድንቅ ልጆች ላይ የሚያቀርባቸው ልጆች እጅግ በጣም ያስደንቁኛል። በጣም አስተማሪ ናቸው። በቃ ያልተነካ ሀሳቦች ነው የሚያመጣው እና ምርጥ ነው እና ብዙ ልጆችን እያበረታታ ምናምን ማለት ነው እና ደስ ይላል። እንደዚህ ኢትዮጵያ ኢትዮጵያ ማለት ብቻ ሳይሆን በተግባር ማሳየት መቻል ነው ዋናው እሱ ነው ማለት ነው እና ኢትዮጵያዬ ኢትዮጵያዬማ ሁሉም ይላል፣ ግን በተግባር ማሳየት መቻል የእሱን ስናየው የምር ብዙ ስራዎችን ይሰራል እና ብዙ አይነት የራሱ እንትን አለው ምናምን ሰዎችን ይረዳን፣ የተለያየ ቦታ እናገኘዋለን እና ደስ የሚል ነገር አለው። ትዳሩን የአብርሃምና የሳራ ያርግለት፣ መጨረሻውን ያሳምርለት። ውድ ተመልካቾቼ እናንተም እስቲ ገባ ገባ እያላችሁ ሀሳባችሁን ማለት የደስታችሁን ግለጹ ማለት ነውና የሰው ደስታ የሚያስደስታችሁ በተለይ ለእንደዚህ አይነቱ ኢትዮጵያዊ ወጣት እንደ ኮሜዲያን እሸቱ ለመሰሉ እንኳን ደስ አለ ልንል ይገባል። እንኳን ለማንም ማለት ነው። ምንም ችግር የለውም። የሰው ደስታ የሚያስደስታችሁ መልካም ትዳር፣ ያማረ የሰመረ ትዳር ያርግልህ በሉት ማለት ነው። ውድ ተመልካቾቼ ይኸው እኔ ብየዋለሁ ማለት ነው። ያማረ የሰመረ ትዳር ያርግልህ። ውድ ተመልካቾቼ እንግዲህ ይህንን ይመስላል ማለት ነው። ዛሬ ወደ እናንተ የመጣሁበት ደስም ስላለኝ እንደዚሁ እንኳን ደስ ያለህ ለማለት ነው። በጣም ነው የምከታተለው፣ በጣም አየዋለሁ። ከዛ ባለፈ ያው ስራዎቹ ነው ሊያመጣኝ የቻለው ማለት ነው። እና ስራዎቹ እጅግ በጣም የሚያስደንቅ ስራ ይሰራል። ምርጥ ኢትዮጵያዊ ነው። እንኳን ለዚህ ቀን አበቃ። መልካም ትዳር ልንለው ይገባል ማለት ነው።
መልካም ትዳር፣ ያማረ የሰመረ ደስ የሚል ትዳር ያርግልህ ማለት ነው። ኮሜዲያን እሸቱ መለሰ። ውድ ተመልካቾች ይህንን ይመስላል ማለት ነው። እንግዲህ እስቲ like በማድረግ እንዲሁም ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁልጊዜ share፣ like በማድረግ ለምታበረታቱኝ እጅግ በጣም አመሰግናለሁ። ሀሳብ አስተያየታችሁን ጻፉልኝ። እንግዲህ ለእኔ ስትሉ ሳይሆን ለእሸቱ መለሰ ስትሉ ማለት ነው። ምርጥ ኢትዮጵያዊ ነው። አሪፍ ነው። ብዙ ያልተሳካ የፍቅር ታሪኩ ሲያጫውተን ነበረ። የአሁኑ ደግሞ የተሳካ የፍቅር ታሪክ ነው ብሏል። እስከ መጨረሻውም የተሳካ ያማረ ይሁንለት ማለት ነው። ውድ ተመልካቾቼ እንኳን ደስ አለ፣ መልካም ትዳር በሉት። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ፣ ደህና ቆዩ።